መሰረቱን እንደገና ማግኘት። እኔም ይልቁን በመዳከም የምትናገረው እውነት እንደሆነ አውቃለሁ። ነገር ግን ለመጨረሻው ጦርነት ልትሰጠን የምትችለው በጣም አስፈላጊ መልእክት ይህ እንደሆነ እርግጠኛ ነህ? በማለት መለስኩ። እርግጠኛ ነኝ በማለት በከፍተኛ መተማመን መለሰ። መልእክቶቼንም እርሱ እንደዚህ አድርጎ በመጠቀሙ የእግዚአብሔርን ጸጋ በጣም አደንቃለሁ። ነገር ግን ከእናንተ አብዛኛዎቹ ያለ አግባብ የምትጠቀሙበት መንገድ ያሳስበኛል። እነርሱ የመንፈስ ቅዱስ እውነትና መጽሐፍ ቅዱስ ናቸው። ጌታም በዘላለማዊ ቤተ ክርስቲያኑ ሕንፃ እንዳስቀምጥ ታላላቅ ድንጋዮችን ሰጥቶኛል። ነገር ግን እነርሱ የመሠረት ድንጋዮች አይደሉም። የመሠረት ድንጋዮቹ በኢየሱስ ብቻ ተጥለዋል። የእኔ ሕይወትና አገልግሎት አንተ እንድትሆነው ለተጠራኸው ምሳሌ አይደሉም። ያ ኢየሱስ ብቻ ነው። እኔ የጻፍኩት እንደ መሠረት ቢያገለግል ኖሮ በእርሱ ላይ መገንባት የሚያስፈልገውን ክብደት መሸከም አይችልም ነበር። እኔም የጻፍኳቸው አሁን አንተ ልትጸናበት ያለውን መቋቋም በሚችል ብቸኛ መሠረት ላይ መገንባት ያስፈልጋቸዋል እንጂ እንደ መሠረት ማገልገል የለባቸውም። የእኔን ትምህርቶች በጌታ ትምህርት ውስጥ ልታዩ ያስፈልጋችኋል። ከእኔ እይታ አንጻር እርሱን ለመረዳት አትሞክሩ። የእርሱ ቃሎች መሠረት ናቸው። እኔም በእርሱ ቃሎች ላይ በማብራራት ነው በእነርሱ ላይ ብቻ ያነጽኩት። እጅግ ታላቁ ጥበብና እጅግ ኃይለኛው እውነት የእርሱ ቃሎች ናቸው እንጂ የእኔ አይደሉም። ለእኔ ቀርቦ በነበረው ሁሉ ላይ እንዳልተመላለስኩ ማወቅ ለአንተ አስፈላጊ ነው። ለእያንዳንዱ አማኝም ከእኔ ይልቅ መመላለስ የሚችልበት በጣም ብዙ አለ። እውነተኛ አማኞችም ሁሉ በውስጣቸው መንፈስ ቅዱስ አላቸው። ሁሉንም ነገር የፈጠረው የአንዱ ጉልበትም በእነርሱ ውስጥ ይኖራል። ከቅዱሳን ሁሉ የሚያንሰው ተራሮችን ለማንቀሳቀስ፣ ሰራዊቶችን ለማቆም ወይም ሙታንን ለማስነሳት ኃይል አለው። አንተም በጊዜ በተጠራህበት ሁሉ የምታከናውን ከሆነ የእኔ አገልግሎት እንደ ከፍተኛው መታየት የለበትም፣ ነገር ግን እንደ መነሻ ቦታ እንጂ። የአንተም ዓላማ እኔን ለመምሰል መሆን የለበትም፣ ነገር ግን ጌታን ለመምሰል እንጂ። አንተም እርሱን መምሰልና እርሱም ያደረገውን ሁሉ የሚበልጥም እንኳ ማድረግ ትችላለህ። ምክንያቱም እርሱ ጥሩውን ወይን ጠጅ ለመጨረሻው አስቀምጦታልና ነው። እዚህም እውነት ብቻ ሊነገር እንደሚችል ራሴን አስታወስኩት። እኔም ጳውሎስ ትምህርቶቹ በወንጌላት መሠረት ላይ እንደተገነቡ ከመወሰድ ይልቅ እንደ መሠረት ያላቸውን የተሳሳተ አጠቃቀም አስመልክቶ የተናገረው ነገር ትክክል እንደነበር አውቄያለሁ። ነገር ግን ጳውሎስ ከጥሪው እንደጎደለ መቀበል ገና ለእኔ አስቸጋሪ ነገር ነበር። እኔም ወደ ጳውሎስ ዙፋንና ወደ ማንነቱ ክብር ተመለከትኩ። ታላላቆቹ ቅዱሳን ሊኖራቸው ይችላል ብዬ መቼም ካለምኩት በላይ የበለጠ ነበር። እርሱም ይሆናል ብዬ እንደጠበቅኩት በእያንዳንዱ ቅንጣት ቀጥተኛና የጨከነ ነበር። ለአብያተ ክርስቲያናትም እስካሁን ድረስ የነበረው ታላቅ ጭንቀት እንዴት ግልጽ እንደነበረ ሳይ በጣም ነካኝ። እኔም እርሱን ጣዖት አድርጌው ነበርና ከዚያ መተላለፌ ነፃ ሊያወጣኝ እየሞከረ ነበር። እንደዚያም ሆኖ ግን እኔ ጣዖት ካደረግኩት ጳውሎስ እርሱ በጣም ይበልጥ ነበር። የማስበውንም በማወቅ ሁለቱንም እጆቹን በትከሻዬ ላይ አስቀመጠና የበለጠ ውሳኔ በሚነበብበት ሁኔታ ዓይኖቼን ተመለከተ። እኔ ወንድም ነኝ። እዚህ ያለው እያንዳንዱ ሰው እንደሚወድህ እኔም እወድሃለሁ። ነገር ግን የእኛ ሩጫ አሁን እንዳለቀ መረዳት ይኖርብሃል። እኛም አሁን በምድር ላይ ከተከልነው ምንም መጨመር ወይም መቀነስ አንችልም። አንተ ግን ትችላለህ። እኛ የአንተ ተስፋ አይደለንም። አሁን አንተ የእኛ ተስፋ ነህ።
በዚህ ንግግራችን እንኳ ያኔ የጻፍኩትን ብቻ ነው ማረጋገጥ የምችለው። ነገር ግን አንተ ገና ብዙ የሚጻፉ አሉ። እግዚአብሔርን ብቻ አምልክ። በነገር ሁሉም ወደ እርሱ እደግ። በጭራሽ ማንንም ሰው ዓላማ አታድርግ፣ ነገር ግን እርሱን ብቻ አድርግ። እኛ ካደረግነው በላይ ታላላቅ ሥራዎችን የሚያደርጉ ብዙዎች በቅርቡ በምድር ላይ ይነሳሉ። ፊተኞች ኋለኞች ይሆናሉ፣ ኋለኞችም ፊተኞች። እኛም በዚህ ግድ አይለንም። ያም የልባችን ደስታ ነው፣ ምክንያቱም ከእናንተ ጋር አንድ ነን። ጌታም የእኔን ትውልድ በመሠረቱ ላይ ለመጣልና ሕንፃን ለማስጀመር ተጠቅሞበታል። እኛም በዚያ በመካፈላችን ሁል ጊዜ ክብር ይሰማናል። ነገር ግን በመሠረቱ ላይ የተገነባው እያንዳንዱ ፎቅ ወደ ላይ ከፍ ማለት ይኖርበታል። እኛም እናንተ ወደ ላይ ከፍ ካላላችሁ በቀር የሚገባንን ሕንፃ መሆን አንችልም። አገልግሎቱና መልእክቱ። እኔም ይህንን ሳሰላስል ሳለ እርሱ በቅርበት ይመለከተኝ ነበር። ከዚያም እንዲህ በማለት ቀጠለ። በእኛ ጊዜ በብዙ ትግል ያገኘናቸው በቤተ ክርስቲያንም በጣም በፍጥነት የጠፉ ሁለት ነገሮች አሉ። እስካሁንም ድረስ ገና አልተመለሱም። ነገር ግን እናንተ መመለስ ይኖርባችኋል። ምንድናቸው? በማለት ሊናገረኝ ያለው እስካሁን ከተነጋገርነው ተጨማሪ ነገር ብቻ እንደማይሆን እየተሰማኝ ጠየቅኩ። እናንተም አገልግሎቱንና መልእክቱን መመለስ ይኖርባችኋል በማለት በማስረገጥ ተናገረ። እኔም ወደ ጌታ ተመለከትኩ። እርሱም ራሱን በመነቅነቅ አረጋገጠልኝና እንዲህ በማለት ጨመረበት። ጳውሎስ ይህንን ለአንተ ማለቱ ትክክል ነው። እስከዚህም ጊዜ ድረስ በእነዚህ በሁለቱ በጣም የታመነ ነው። እባክህ በደንብ ግለጽልኝ በማለት ጳውሎስን ለመንኩ። መልካም በማለት መለሰ። በዓለም ውስጥ ታላቅ ስደት ወይም አስቸጋሪ ነገሮች ካሉባቸው ጥቂት ቦታዎች በስተቀር አገልግሎቱን ወይም መልእክቱን ዛሬ ሲሰበክ መስማት በጣም በጥቂቱ የምናስተውለው ነገር ነው። ስለዚህም ቤተ ክርስቲያን አሁን በእኛ ጊዜ ከነበረችውም እንኳ አካል አልባ ወይም ፋንተም ናት። እኛም ሁላችን ደግሞ ልንሆን ከተጠራንበት የራቅን ነበርን። እኛም ባገለገልንበት ጊዜ በአገልግሎት ውስጥ መሆን አንድ ሰው ሊያደርገው የሚችል ታላቅ መሥዋዕትነት ነበር። ይህም የተደረገውን የታላቁን መሥዋዕትነት መልእክት ያንጸባርቅ ነበር፣ መስቀሉን። መስቀሉም የእግዚአብሔር ኃይል ነው። እርሱም እኛ ሁላችን ለመኖር የተጠራንበት ማዕከል ነው። እናንተ አሁን የአማኞችን አእምሮና ልብ ለመቀየር ያላችሁ ኃይል በጣም ትንሽ ነው። ምክንያቱም መስቀሉን አትኖሩትም ወይም አትሰብኩትም። ስለዚህም እኛ በቤተ ክርስቲያን እና በአሕዛብ መካከል ብዙ ልዩነትን ለማየት ተቸግረናል። ያም በታማኝነት እንድናገለግለው የተሰጠን ወንጌል ወይም ድነት አይደለም። ወደ መስቀሉ መመለስ ይኖርባችኋል። ከእነዚህም ቃሎች በኋላ እንደ አባት ትከሻዬን ጨመቅ አደረገኝና ወደ መቀመጫው ተመለሰ። እኔም አስደናቂ በረከትና ታላቅ ተግሣጽ ሁለቱንም እንደ ተቀበልኩ አይነት ሆኖ ተሰማኝ። እየራኩም ስሄድ በተራራው ላይ ስላለው ስለ ድነት ደረጃና በተራራው ውስጥ ስላሉት የድነት ሀብቶች ማሰብ ጀመርኩ። አብዛኛዎቹንም የራሴን ውሳኔዎች ማየት ጀመርኩ። ወደዚህ የመራኝን በር እንኳ ለመግባት ያደረግኩት ውሳኔ በዋነኝነት ወደፊት በሚወስደኝ ነገር ላይ እንጂ የጌታን ፈቃድ ግምት ውስጥ በማስገባት አልነበረም። እኔም ገና ለራሴ እንጂ የምኖረው ለእርሱ አልነበረም። እዚህ ፍርዶችን በእሽታ ለመቀበል ለነበረኝ መሻት እንኳ የተነሳሳሁት ሽንፈትን ሳልቀምስ ወደ ድል መልሶ በማምጣት ሊረዳኝ በሚችል ነገር ነበር። እኔም ክርስቶስን ማዕከል ከማድረግ ይልቅ ገና ራሴን በብዙ ማዕከል አድርጌ የምንቀሳቀስ ሰው ነበርኩኝ። የመጨረሻዋ ዘመን ቤተ ክርስቲያን።
እኔም ከጳውሎስ ጋር ለአጭር ጊዜ የነበረኝን ንግግር ሙሉ ለሙሉ መረዳት ረጅም ጊዜ የሚወስድ ውጤት እንደሚኖረው አውቄያለሁ። በአንድም በኩል ከመላው ዘላለማዊ ቤተ ክርስቲያን በረከትን እንደተቀበልኩ ይሰማኝ ነበር። እኛም በእውነት በምስክሮች ታላቅ ደመና ድጋፍ እየታጀብን ነበር። እነርሱም ከራሳቸው ይልቅ ልጆቻቸው የተሻሉ ነገሮችን እንዲያውቁ እንደሚፈልጉ ኩሩ ወላጆች ነበር የሚመለከቱን። የእነርሱም ታላቁ ደስታ የሚሆነው በመጨረሻው ዘመን ያለችው ቤተ ክርስቲያን በእነርሱ ዘመን የነበረችው ቤተ ክርስቲያን ልትደርስበት የጎደለችውን ነገር ሁሉ ስትሆን በማየት ነው። እኔም ደግሞ እነርሱ ለእኛ እንድንመላለስበት ካዘጋጁት ገና በጣም በብዙ እንደጎደልኩ አወቅኩ። የመጨረሻዋ ዘመን ቤተ ክርስቲያን ምንም እንኳ ታላላቅ ሥራዎችን ብታደርግም ከጳውሎስ ትውልድ አትበልጥም በማለት ጌታ ጨመረበት። የተሠራውም ሁሉ በእኔ ጸጋ ነው የተሠራው። ሆኖም ግን ለመጨረሻዋ ዘመን ቤተ ክርስቲያን ጸጋዬንና ኃይሌን ይበልጥ እለቃለሁ። ምክንያቱም እርሷ በየትኛውም ዘመን የነበረችው ቤተ ክርስቲያን ካከናወነችው ይበልጥ ማከናወን ይኖርባታል። የመጨረሻው ዘመን አማኞችም እኔ በገለጥኩትና ከዚያም በሚበልጥ ኃይል ሁሉ ይመላለሳሉ። ምክንያቱም እነርሱ ከፊታቸው ላለፉት ሁሉ የመጨረሻ ተወካዮች ስለሚሆኑ ነው። ቤተ ክርስቲያንም የኔን ባህሪና የኔን መንገዶች ከአሁን በፊት ፈጽሞ በሰዎች ባልተገለጠ ሁኔታ ትገልጣለች። የዚህም ምክንያቱ እኔ ብዙ ጸጋ ስለምሰጣችሁ ነው። ብዙ ከተሰጠውም ብዙ ይጠበቅበታል። ይህም ዝም ብዬ ስለ ጳውሎስ ይበልጥ እንዳስብ አደረገኝ። እኛም እንዴት እርሱ እንደነበረው እንኳ ታማኞችና የተሰጠን ልንሆን እንችላለን በማለት ለራሴ አሰብኩ። ጌታም እኔ እዚያ ላይ እንድትደርስ እየጠየቅኩ አይደለም በማለት መለሰ። እኔ የምጠይቅህ በእኔ እንድትኖር ነው። ራስህን በሌሎች በመለካት መቀጠል አትችልም፣ በጳውሎስም እንኳ። አንተም ከምትመለከተው ሰው ሁል ጊዜ ያነስክ ትሆናለህ። ነገር ግን ወደ እኔ ብትመለከት ልታከናውነው ትችለው ከነበረው ሌላ በጣም አልፈህ ትሄዳለህ። አንተም ራስህ እንዳስተማርከው ሁለቱ የኤማሁስ መንገደኞች እንጀራውን ስቆርስ ባዩኝ ጊዜ ነበር ዓይኖቻቸው የተከፈተው። አንተም የጳውሎስን መልእክቶች ወይም የሌላ የማንኛውም ሰው ጽሑፎች በምታነብበት ጊዜ እኔን መስማት ይኖርብሃል። አንተም እንጀራህን በቀጥታ ከእኔ በምትቀበልበት ጊዜ ብቻ የልብህ ዓይኖች ይከፈታሉ። አንተም በእነርሱ ውስጥ እኔን ካላየህ እኔን በሚመስሉት የበለጠ ልትወሰድ ትችላለህ። ቅባቴንና ኃይሌን ከሌሎች ይልቅ ይበልጥ እያወቁ ለሚመጡ ደግሞ ሌላም ወጥመድ አለ። እነርሱም ብዙ ጊዜ ራሳቸውን በማየት ይወሰዳሉ። እኔም ጳውሎስን ከማነጋገሬ በፊት እንዳልኩ ባሪያዎቼ ማየት እንዲችሉ የግድ መታወር ይኖርባቸዋል። በዚህ ጊዜ እርሱን እንድታናግር የፈቀድኩልህ ምክንያት እርሱ ለዚህ ጥሩ ምሳሌዎች ከሆኑት መካከል አንዱ ስለሆነ ነው። ቤተ ክርስቲያኔንም እንዲያሳድድ የፈቀድኩለት በጸጋዬ ምክንያት ነበር። እርሱም ብርሃኔን ባየ ጊዜ የእርሱ የራሱ ምክንያታዊ ማመዛዘን አገለግለዋለሁ ብሎ ከሚሟገትለት እውነት ጋር ቀጥተኛ ግጭት ውስጥ እንዳስገባው ተረዳ። የአንተም ምክንያታዊ ማመዛዘን ሁል ጊዜ እንደዚያ ያደርጋል። እርሱም ከፈቃዴ ጋር በትክክል ተቃራኒ የሆነውን ነገር እንድታደርግ ይመራሃል። ጳውሎስ ካደረገው ካልተማርክ የበለጠ ቅባት ይህ ነገር በአንተ ላይ እንዲሆን የበለጠ አደጋን ያመጣብሃል። መስቀልህንም ዕለት ዕለት ተሸክመህ ካልሄድክ፣ የሆንከውንና ሁሉና ያለህን በሙሉ በፊቱ ካልጣልክ፣ በምሰጥህ ሥልጣንና ኃይል ምክንያት ትወድቃለህ። አንተም ሁሉን ነገር ስለ ወንጌል ብለህ ማድረግ እስክትማር ድረስ ተጽዕኖ ማድረግ የምትችለው እየጨመረ ሲመጣ የምትጋፈጠውም ይህ አደጋም እየጨመረ ይመጣል። አንዳንድ ጊዜ የቀባኋቸው ሰዎቼ ጥቂት መለኮታዊ የሆነ እውቀት ወይም ኃይል ስለሰጠኋቸው መንገዶቻቸው ሁሉ በግድ መንገዶቼ መሆን እንዳለባቸውና የሚያስቡትም ሁሉ ሐሳቤ መሆን እንዳለበት በማሰብ ይስታሉ። ይህም ታላቅ መሳት ነው። ብዙዎችም በዚህ ምክንያት ይሰናከላሉ። አንተም ከእኔ ጋር በፍጹም ኅብረት በምትሆንበት ጊዜ እንደ እኔ ታስባለህ። እስካሁን በምድር ላይ ከተመላለሱት በኃይል ከተቀባው ጳውሎስ ጋር እንኳ ይህ ኅብረት በከፊል ብቻና በጣም ለአጭር ጊዜም የቆየ ነበር። ጳውሎስም ማንም ሰው እስካሁን ያደረገውን ያህል በቅርበት ከእኔ ጋር ተጉዟል። ሆኖም እርሱም ደግሞ ከእኔ ባልሆኑ ፍርሃቶችና ድካሞች ይከበብ ነበር። ብዙ ጊዜ እንደጠየቀኝም እኔም ከእነዚህ ላድነው እችል ነበር። ነገር ግን ያላዳንኩበት ምክንያት ነበረኝ። የጳውሎስም ትልቁ ጥበብ ድካሞቹን ማወቁ ነበር። እኔም ከእነርሱ አድኜው ቢሆን ኖሮ እርሱን ባመንኩበት የመገለጥና የኃይል ደረጃዎች ላምነው እንደማልችል እየተረዳ ነበር። ጳውሎስም የራሱን ድክመቶች አውቆና በእርሱና በእኔ መንፈስ መገለጥ መካከል መለየትን ተምሮ ነበር። እርሱም በድካም ወይም በፍርሃት በሚከበብበት ጊዜ ከእርሱ እንጂ ከእኔ እይታ አንጻር እያየ እንዳልነበር አውቋል። ይህም በይበልጥ እኔን እንዲፈልግና በእኔ ላይ እንዲደገፍ አድርጎታል። እርሱም ደግሞ ከራሱ አእምሮና ልብ የሚመጡትን ሐሳቦች ከእኔ አእምሮና ልብ ከሚመጡት ጋር እንዳያምታታ ይጠነቀቅ ነበር። ስለዚህም ሌሎችን ላምናቸው በማልችል መገለጦች ላይ እርሱን ላምነው እችል ነበር። ፍለጋው። እኔም ይህን ሁሉ እዚህ እንዴት ቀላል እንደነበር፣ ነገር ግን እንደዚህ ያለ ታላቅ ልምምድ ካደረግኩ በኋላ እንኳ እንዴት በጣም በተደጋጋሚ ገናም በጣም በቀላሉ እንደምረሳ ማሰብ ጀመርኩ። እዚህም በብርሃን ለመረዳትና ለመመላለስ ቀላል ነበር። ነገር ግን በጦርነቱ ቦታ እንደገና ተመልሶ ይደበዝዛል። ደግሞም ጳውሎስ እንደነበረው እንዴት እኔ ብዙም በፍርሃት አልከበብ እንደነበር አሰብኩ። ነገር ግን የእኔ ዝንባሌዎች አለመታገስና ቁጣ ነበሩ። እነርሱም በመንፈስ ቅዱስ ውስጥ በማደር ሊኖረን ከሚገባው እይታ አንጻር ልክ ያን ያህል የተጣመሙ ነበሩ። ጥበብም ቆመና ወደ እኔ ዞር ብሎ፣ አንተ የሸክላ ዕቃ ነህ፣ በምድርም ላይ በምትመላለስበት ጊዜ የምትሆነው እርሱን ነው። ሆኖም ግን በልብ ዓይኖች የምትመለከት ከሆነ ልክ እዚህ እንደምታየኝ እዚያም በግልጽ ልታየኝ ትችላለህ። አንተም ልክ እዚህ እንዳደረግከው በዚያም ማንም ሰው እስከ ዛሬ ለእኔ ከነበረው እኩል በበለጠም እንኳ ወደ እኔ ልትጠጋ ትችላለህ። እኔም ለእያንዳንዱ ሰው በእውነት እንደ መሻቱ ወደ እኔ እንዲጠጋ መንገድን አዘጋጅቻለሁ። አንተም ጳውሎስ ከቀረበው እንኳ በላይ በእውነት ለመጠጋት ብትሻ ማድረግ ትችላለህ። ጥቂቶች ይህንን ያደርጋሉ። እነርሱም ከእኔ ጋር ያላቸውን መቀራረብ የሚከለክላቸውን ማንኛውንም ነገር ወደ ጎን በመተው ራሳቸው ሙሉ ለሙሉ ለዚህ ነገር በመስጠት በጣም ይፈልጉታል። የፈለጉትንም ያገኛሉ። ልክ በዚህ ከእኔ ጋር መመላለስ እንደቻልከው በምድርም ላይ ለመመላለስ የአንተ ፍለጋ ከሆነ ልክ አሁን እንደሆንኩት በዚያም ለአንተ ቅርብ እሆናለሁ። አንተም ከፈለግከኝ ታገኘኛለህ። ወደ እኔ ከቀረብክ እኔም ወደ አንተ እቀርባለሁ። ለአንተም በጠላቶች ፊት ለፊት ገበታን ማዘጋጀት የእኔ መሻት ነው። ይህም ለመሪዎቼ ብቻ ያለኝ መሻት አይደለም፣ ነገር ግን ስሜን ለሚጠሩ ሁሉ እንጂ። እኔም እስካሁን በምድር ላይ ከኖረ ከማንኛውም ሰው ጋር ከሆንኩት በላይ ወደ አንተና እኔን ወደሚጠራ ወደ እያንዳንዱ ሰው በጣም መጠጋት እፈልጋለሁ።
መጠጋጋታችን ምን ያህል እንደሆነ የምትወስነው ግን አንተ ነህ፣ እኔ አይደለሁም። ለሚፈልጉኝም ሁሉ እገኛለሁ። እዚህም ያለኸው በሕይወትህ ላይ የእኔን ፍርድ በመፈለግ ምክንያት ነው። አንተም እኔን እንደ ፈራጅ አይተኸኝ ነበር፣ አሁንም እያገኘኸኝ ነው። ነገር ግን አንተ የፍርድ ወንበሬን በማየትህ ምክንያት አሁን የአንተ ፍርዶች ሁሉ የእኔ ፍርዶች እንዲሆኑ ማሰብ የለብህም። አንተም ከእኔ ጋር በኅብረት ስትመላለስና የመንፈሴንም ቅባት ስትፈልግ ብቻ የእኔ ፍርዶች ይኖረዋል። ይህም በየዕለቱ ሊገኝ ወይም ሊታጣ ይችላል። እኔም መላእክትን እንድታይ አድርጌሃለሁ። ብዙ ሕልሞችንና ራእዮችንም ሰጥቼሃለሁ። ምክንያቱም አንተም መጠየቅህን ስለቀጠልክ ነበር። እኔም ልጆቼ የሚጠይቁኝን መልካም ስጦታዎች መስጠት እወዳለሁ። አንተም ለዓመታት ጥበብን ጠይቀኸኛል፣ ስለዚህም እየተቀበልክ ነው። ፍርዴንም ጠይቀሃል፣ ስለዚህም ፍርዴን እየተቀበልክ ነው። ነገር ግን እነዚህ ልምምዶች ሙሉ ለሙሉ ጠቢብ አያደርጉህም ወይም ጻድቅ ፈራጅ አያደርጉህም። አንተም በእኔ እንደኖርከው ብቻ ጥበብና ፍርድ ይኖርሃል። እኔን መፈለግህን በጭራሽ አታቁም። ይበልጥ በበሰልክ ቁጥር ለእኔ ያለህን ከፍተኛ መጓጓት ይበልጥ ታውቃለህ። ይበልጥ በበሰልክ ቁጥር መሻትህ ሁል ጊዜ በብርሃን መመላለስ ስለሚሆን ከእኔ ወይም ከሌሎች ለመደበቅ የምትፈልገውን ትቀንሳለህ። እኔን እንደ አዳኝ፣ ጌታ፣ ጥበብና ፈራጅ አይተኸኛል። ገና ወደ ጦርነቱም በምትመለስበት ጊዜ የፍርዴን ወንበር በልብ ዓይኖች ማየት ትችላለህ። አንተም የምታስበው በሙሉና የምትሠራው በሙሉ እዚህ የተገለጠ እንደሆነ አውቀህ በምትመላለስበት ጊዜ ልክ በዚህ እንደሆነ በዚያም የመኖር ነፃነት ይኖርሃል። ከእኔ ወይም ከሌሎች በምትደበቅበት ጊዜ ብቻ መጋረጃዎቹ እኔን ከአንተ ለመደበቅ ይዘረጋሉ። እኔ እውነተኛ ነኝ፣ የሚያመልኩኝም ሁሉ በመንፈስና በእውነት ሊያመልኩኝ ያስፈልጋል። እውነት በጨለማ ውስጥ በጭራሽ መደበቂያ አያገኝም። ነገር ግን ሁል ጊዜ በብርሃን ውስጥ መሆንን ይፈልጋል። ብርሃን የተሸፈነውን ያሳይና መገለጥን ያደርጋል። አንተም ለመታየት በምትፈልግበት ጊዜና በልብህ ማን እንደሆንክ ለመታየት ስትፈቅድ ብቻ እኔ በብርሃን እንዳለሁ በብርሃን ትመላለሳለህ። ከእኔ ጋር እውነተኛ ኅብረት ሙሉ በሙሉ መታየትን ይጠይቃል። ከእኔ ሕዝብ ጋር እውነተኛ ኅብረትም ተመሳሳይ ነገርን ይጠይቃል። አንተም በፍርድ ወንበር ፊት በቆምክበት ጊዜ ከመቼውም ጊዜ ይልቅ የበለጠ ነፃነትና መተማመን ተሰምቶህ ነበር። ምክንያቱም ከዚያ በኋላ መደበቅ አላስፈለገህም። አንተም ይበልጥ መተማመን ተሰምቶህ የነበረበት ምክንያት የእኔ ፍርዶች እውነተኛና ጻድቅ እንደሆኑ ስላወቅክ ነው። የእኔ ዓለማት ወይንም universe ግብረ ገባዊና መንፈሳዊ ስርዓት ልክ ተፈጥሯዊው ስርዓት በተፈጥሮ ሕጎች ላይ እንደተመሰረተው እርግጠኛ ነው። አንተም የስበት ሕጌን ስለ እርሱ ሳታስብ እንኳ ታምነዋለህ። በተመሳሳይ መንገድም በእኔ ፍርዶች ላይ መታመን መማር አለብህ። እኔም ለጽድቅ ያሉኝ መመዘኛዎች የማይለወጡና እርግጥ ናቸው። በዚህ እውነት መኖርም በእምነት መመላለስ ነው። እውነተኛ እምነትም እኔ ማን በመሆኔ ላይ መታመን ነው።